ከሁሉ በማስቀደም የሲዳማ ብሔር የዘመን መለወጫ 2016 ዓመተ ምህረት ፊቼ ጨምበላላ በዓል ላይ የሲዳማ ብሔር እንዲሁም የሲዳማ ክልል ነዋሪዎች፣ መላው የሀገራችን ሕዝቦች እንኳን አደረሰን፣ እንኳን አደረሳችሁ ለማለት እፈልጋለሁ። የሲዳማ ብሔር የዘመን መለወጫ ቀደምት አባቶቻችን አብሮነትንና አቃፊነትን የያዘ እሴትን ለእኛ ትውልድ አስተላልፈውናል። ፊቼ ጨምበላላ የዘመን መለወጫ በዓል ብቻ ሳይሆን የሲዳማ ማንነት መገለጫው ነው። ይህ መገለጫው ሲዳማ ፈጣሪን የሚፈራ፣ ለሰው ልጅ ለሰብአዊ ፍጡር ያለው ክብርና ቦታ የተለየ ነው። ከዚህ የመነጨ ፊቼን ሲያከብር አሮጌውን ዓመት ጨርሶ ወደ አዲሱ ዓመት ሲሸጋገር በአሮጌው ዓመት በስራ አጋጣሚ ቅር የተሰኘ ሰውም ቢኖር ያንን እንዳለ ይዞ አያልፍም። ተነጋግሮ ፈቶ በይቅርታ ነው የሚሻገረው። በፊጠራ ዕለት ቀደም ብሎ የተለያየ ኩነቶችን ያከናውናል። ከሚያከናውነው ኩነቶች አንዱ ወደ 12 ሰዓት ገደማ የቤቱን ቤተሰብ በሙሉ ይዞ፣ ጎረቤቱን አንድ ላይ ይዞ፣ የመሽሎኪያ ሁሉቃ የሚባል አዘጋጅቶ ከአሮጌ ዓመት ወደ አዲሱ ዓመት መሻገር ይሁንልን፣ አሮጌ ዓመት ወደ ኋላ ቀርቷል፣ አዲስ አስተሳሰብ፣ አዲስ እይታ፣ ከእንግዲህ አዲስ ነገር፣ አዲስ ጅማሬ በማለት የቤቱን ቤተሰብ በሙሉ ይዞ፣ እንስሳቱን በሙሉ ይዞ የሚሾልክበት ስርዓት ነው። ይህ የሚያሳየው የባለፈውን ሁኔታ ጠንካራና ደካማ ጎኑን ትተን አሁን ወደ አዲስ ምዕራፍ ተሸጋግረናል፣ ማለፍ ሆኖልናል የሚል መልእክት ነው ያዘለው። በዚህ መነሻ ይህንን ኩነት በየደረጃው ለመላው ዓለምም ሲያስተዋውቅ ነው የነበረው። ከዛም ባሻገር በምሽት የሚያደርገው የሻፌታ የመመገብ ኩነቱም የዛው አካል ነው። ሻፌታ በታላላቅ አባቶች ቤት በመገኘት ሁሉም ያለ ልዩነት በጋራ የሚቋደሱበት፣ የአብሮነት ያለ ልዩነት የሚመገቡበት የአቃፊነት ምልክት ነው። በዛ መነሻ በዛ ምሽት ጎረቤት ተሰባስቦ ያንን ምግብ ከተመገቡ በኋላ በማግስቱ እንስሳቶች ካሉት ያንን እንስሳቶች ቀደም ብሎ ለ2ና ለ3 ወራት ከግጦሽ ንክኪ ነፃ በማድረግ ያቆይና የፍቼ ዕለት ጥብቅ ቦታ ላይ እንዲጠበቁ እንዲመገቡ ነው የሚያደርገው። የፍቼ ዕለት ጥብቅ ቦታ ላይ የገቡ ከብቶች በራሱ በልተው ጠግቦ ሲቦርቁ ማየት ልብን ሐሴትን የሚጨምር ነው። ከዛም አልፎ ለተፈጥሮ ያለው ቦታና ሁኔታውም የፊቼ ጨምበላላችን አንዱ እሴት ተደርጎ ነው የሚወሰደው። በዚህ መነሻ የዓለም ቅርስ ሆኖ ተመዝግቦ ለሀገራችን እሴት ትልቁ እንዲሆን ያበረከቱ የሲዳማ አባቶች ይህንን እሴት ስላወረሱን፣ እንድንኮራበት ስላደረጉን እጅግ በጣም እናመሰግናለን። የአሁኑ ትውልድ ደግሞ ይህንን ማስቀጠል የኛ ኃላፊነት ነው። ይህ አቃፊ የሆነ፣ ለሰው ልጅ ለሰብአዊነት ቅድሚያ የሚሰጥ፣ ፈጣሪን የሚፈራ፣ ያጣውን እንዲያገኝ የሚያደርግ እሴታችን ወደፊት እንዲጠነክር የዚሁ ባህሉ ባለቤት የሆንን ጠንካራ ስራ ልንሰራ ይገባል። ሲዳማ ላለፉት ዘመናትም የታገለው ማንነቱ በዚህ አግባብ ከፍ ብሎ እንዲታይለትም ጭምር ስለሆነ የፖለቲካ ነፃነቱን አረጋግጦ ከኢትዮጵያ ብሔር ብሔረሰቦች ጋር እኩል ሆኖ እኩል ቋንቋውን፣ ባህሉን የማሳደግ ሁኔታ እየተፈጠረለት ስለሆነ ትልቅ አድናቆት ያለን መሆኑን ነው የምናነሳው። ከዚህ ረገድ ሁሉም ከንቲባ ነኝ ብሎ በየደረጃው የመንግስት ሰራተኛ በስራው በታማኝነት በትጋት ህዝቡን እንዲያገለግል፣ አመራሩ ቀን ማታ ሳንል የተጣለብን አደራ ለመወጣት የምንተጋበት ጊዜ ነው። 8 ሰዓት 6 ሰዓት የምንሰራ ሳይሆን 18 ሰዓት የምንሰራበት ጊዜ ላይ ነው የምንገኘው። ከዚህ አኳያ ህዝብ የጣለብን አደራ ለመወጣት በአዲሱ ዓመት በአዲስ ጉልበት በአዲስ ኃይል ለመስራት ዝግጁ መሆናችንን በዚህ አጋጣሚ በመግለጽ አዲሱ ዓመት ለከተማችን ነዋሪዎች እንዲሁም ለሲዳማ ህዝብ በሙሉ የስኬት፣ የብልጽግና ዓመት እንዲሆንልን ከወዲሁ መልካም ምኞትን በመግለጽ እንኳን በድጋሚ አደረሳችሁ አደረሰን እላለሁ። እጅግ በጣም አመሰግናለሁ።